ነኝ። አይኔን አይተህ ምን እንደምፈልግ ልታውቅ ይገባ ነበር እኮ።
የምትፈልጊውን ነገር ሳትነግሪኝ እንዴት ነው አይንሽን አይቼ ምን እንደምትፈልጊ የማውቀው? እኔ ጠንቋይ እቀልባለሁ እንዴ? እኔ የኔ ፍቅር መጣሁሽ።
ወዴት ነው? እንድናወራ እፈልጋለሁ።
እኮ። እሺ መጣሁ።
ሰን፣ እየተረዳኸኝ አይደለም። ላፍህ እንኳን ምንድን ነው ለምን እንደማትለኝ አይገባኝም።
ምን ተፈጥሮ ነው ደግሞ? እሺ ቁጭ በይና እናውራ።
ሰን፣ አሁንማ ረፍዷል። ቁጭ ብለን ማውራቱ ምንም ጥቅም የለውም።
እንዴ ቁጭ ብሎ ማውራቱን ካልፈለግሽው፣ እሺ ታዲያ ምን እንደሆነ የፈለግሽው?
ሰን፣ ሚስትህ እኮ ነኝ። አይኔን አይተህ ምን እንደምፈልግ ልታውቅ ይገባ ነበር እኮ።
የምትፈልጊውን ነገር ሳትነግሪኝ እንዴት ነው አይንሽን አይቼ ምን እንደምትፈልጊ የማውቀው? እኔ ጠንቋይ እቀልባለሁ እንዴ? እኔ እንደዚህ አይነት ነገር በጭራሽ አይገባኝም። ማለት የምትፈልጊውን ነገር ፊት ለፊት ንገሪኝ።
ኧረ እንደዛ ነው። እንግዲያውስ ቻው፣ ወደ ቤተሰቦች እሄዳለሁ።
እባክሽ ተረጋጊና ቁጭ በይና እናውራ። እዛም ሄደሽ ቤተሰብ አታስቸግሪ። እኔም መጥቼ መረበሼን አላቆምም።
ልቀቀኝ። ምንም ነው እኮ የማይገባ ድንጋይ ራስ።
እሺ አንበሳው፣ ድጋሚ እህቴን አስቀየምካት አይደል? አሁን ደግሞ ምን ልትሰራ መጣ?
እኔን ምን ልትሰራ መጣ ከማለት በፊት እህትክን ቤትሽን ጥለሽ ለምን መጣሽ ብለህ መጠየቅ ነበረብህ።
ማንን ተማምነህ ነው እንደዚህ የምትዳፈረው? እባክህ።
ከእኔ አጠገብ ከእኔ ውጭ ሌላ የሚታይ ሰው አለ? አሁን ታሳልፈኛለህ ወይስ ሚስቴን ትጠራልኛለህ?
አንተ እንዴት እንዴት ነው የሚያደርገው? ወንድሟ እኮ ነኝ።
ሰን፣ አልፈልግም አልኩህ አይደለ? እንደዚህ ምን ትሰራለህ?
እኔ ደግሞ እፈልግሻለሁ። የ80 ሚስቴ እኮ ነሽ። ረሳሽው እንዴ እኔ ፍቅር?
ከዚህ በላይ አልታገስም።
ወንድሜ ምን እያደረግክ ነው?
በል አድርገዋ። እኔም ብትገለኝ አንተ ወደ እስር ቤት፣ እኔ ወደ መቃብር ወርዳለሁ። ግን ከዓመታት በኋላ ከእስር ቤት ስትወጣ ልጃችን ጠላት ሆኖ ይጠብቅሃል።
ምን?
የሙት መንፈስ ነው አይደል የሚያስለፈልፍህ?
ነብሰ ጡር እንደሆንሽ አውቃለሁ።
እህቴ።
ነይ እጅሽን ስጭኝ እንሂድ አሁን።